ብቁና ተወዳዳሪ የሆነ የሰው ኃይል ለሀገራችን ኢኮኖሚያዊ እድገት አስተዋጽኦ የጎላ ነው። የበቃ ባለሙያን ወደ ስራ ገበያው ለመቀላቀል ኃላፊነት የተሰጠው የደቡብ ክልል የሙያ ብቃት ማረጋገጫ ኤጀንሲ ከሰራተኞችና ከባለድርሻ አካላት ጋር ባደረገው የምክክር መድረክ የኤጀንሲው የ2014 በጀት ዓመት የእቅድ አፈጻጸምና የምዘና ጣቢያዎች ኦዲት ሪፖርት ቀርቦ ውይይት ተደርጎበታል። በሪፖርቱ እንደቀረበው በበጀት ዓመቱ የምዘና አገልግሎት አሰጣጥን ፍትሐዊ ከማድረግና የተገልጋዮችን እርካታ ከማሻሻል ረገድ በጥንካሬ የተገመገመ ሲሆን፣ አንዳንድ የምዘና ጣቢያዎች ደረጃውን የጠበቁ አለመሆናቸው፣ ከህገወጥ አሰራር ነፃና ገለልተኛ ሆነው አለመገኘታቸው በበጀት ዓመቱ ከታዩ ክፍተቶች መካከል መሆናቸውም ተገልጿል። ክፍተቶችን ለመቅረፍም እየተሰራ መሆኑም ተጠቁሟል። የኤጀንሲውን ታማኝነት የሚያሳጡ ችግሮች መቀረፍ አለባቸው ያሉት የደቡብ ክልል የቴክኒክና ሙያ ትምህርት ስልጠና ቢሮ ኃላፊ ዶክተር እንዳልካቸው ጌታቸው የደንበኞችን እርካታ ለማረጋገጥ ትኩረት ተሰጥቶ ሊሰራ ይገባልም ብለዋል።
እያንዳንዳችን ካለን ኃላፊነት ድርሻችን ህዝባችን በተገቢው ማገልገል ከሁላችንም የሚጠበቅ ተግባር ነው። ስለዚህ በ2014 ላይ የታዩ ጥንካሬዎችን የበለጠ አጠንክረን የምንቀጥልበት፣ ድክመቶችን የምናርምበት፣ ከዛ ባለፈ በተለይም በመልካም አስተዳደር አንጻር የታዩ ውስንነቶችን በማረም በ2015 በጀት ዓመት ላይ ህዝባችንን የምንክስበት ዓመት እንደሚሆን ሙሉ ተስፋ አለኝ።
በበጀት ዓመቱ የተሻለ ውጤት የተመዘገበ መሆኑን የጠቆሙት የኤጀንሲው ዋና ዳይሬክተር አቶ ሚልኪያስ ካልሳ በ2012 የምዘና አገልግሎት ካገኙ ዜጎች መካከል 67% የሚሆኑት ብቁ መሆናቸውንም ተናግረዋል።
ብዙ መልክ በሚገለጽ መልክ በርካታ ውጤቶችን አስመዝግበናል። ከቁጥር አንጻር ትልቅ ውጤት የተመዘገበበት ነው። ካለፉት ዓመታት ጋር ሲነጻጸር የተሻለ ውጤት ያስመዘገብንበት ነው። በ CC ደረጃ የሚባል ምዘና አለ። ከደረጃ በታች በ unit of competency ወይም በአንዷ ብቃት አሃድ የሚሰጥ ምዘና አለ። ከሱ ጀምሮ እስከ ደረጃ 5 ድረስ እስከ 150 ሺህ በላይ ዜጎች ናቸው በዚህ በጀት ዓመት ብቻ የምዘና አገልግሎት ያገኙት። ከተመዘኑት ውስጥ 67% የሚሆኑት ብቁ ናቸው። ይሄ በአጫጭር ስልጠናም በመደበኛ ስልጠናም በእርሻ በግብርና ተቋማት ስልጠና የሚያጠናቅቁ የግብርና ሙያተኞች፣ የጤና ሳይንስ ኮሌጅ ምሩቃንን ጨምሮ ወደ 67% የሚሆኑት ብቁ ናቸው ብሎ ነው በእኛ በቁጥሩ የሚያሳየው።
ብቃት ያለው ባለሙያን ለህብረተሰቡ አገልግሎት ለማቅረብና ከጊዜ ወደ ጊዜ እየተበራከተ የመጣውን ህገወጥ የትምህርት ማስረጃ ለመቀነስ ቀጣሪ ተቋማት የተቀጣሪዎችን የትምህርት ማስረጃ ወደ ኤጀንሲው አምጥተው እንዲያረጋግጡ ኃላፊው ጥሪ አቅርበዋል።
የሀሰተኛ ማስረጃ ህብረተሰቡ ውስጥ ወይም በጠቅላላ አገልግሎት በሚሰጠው መዋቅር ውስጥ በርካታ ሊሆን ይችላል። ለቅጥር፣ ለደረጃ እድገት በ public service ቢሮዎች ወይም በግል ድርጅቶች ወይም በመንግስታዊ ባልሆኑ ተቋማት ለቅጥር የሚቀርቡ ዶኩመንቶችን ጥርጣሬ ሲፈጥርባቸው ይጣራ ብሎ እኛ ጋር ጥያቄ ያቀርባሉ። ከ3000 በላይ እንዲጣራ ጥያቄ በበጀት ዓመቱ እኛ ጋር ቀርቦ ከ700 በላይ የሚሆኑት ሀሰተኛ ሆኖ ተገኝተዋል ማለት ነው። በጣም ብዙ በቴክኖሎጂ በረቀቀ መንገድ ህገወጡም እየረቀቀ የመጣውን ቴክኖሎጂ ተጠቅሞ overnight ህገወጥ ሰርቲፊኬት ሰርቶ ያድራል። ስለዚህ ሰርቲፊኬቱን በአይን በማየት ህገወጥ ነው አይደለም ማለት ስለማይቻል ወደ እኛ ቀርቦ ህጋዊ ነው አይደለም የሚለውን በማረጋገጥ ትክክለኛ ብቁ የሆኑ ትክክለኛ ሰርቲፊኬት የያዙ ዜጎች ለህብረተሰቡ አገልግሎት እንዲሰጡ ሁሉም አካል ይህን ተልዕኮ ወስዶ መተባበር አለበት የሚል ሀሳብ ነው ያለኝ።
የመድረኩ ተሳታፊዎችም የ2014 በጀት ዓመት አፈጻጸም ውጤታማ እንዲሆን የበኩላቸውን ድርሻ ሲወጡ እንደነበር ተናግረው በቀጣይ በጀት ዓመትም ጠንካራ ጎኖችን በማስቀጠልና የነበሩ ጉድለቶችን በማረም ውጤታማ ስራ ለመስራት ዝግጁ መሆናቸውን ገልጸዋል። በመርሃ ግብሩም በበጀት ዓመቱ ለተሻለ ፈጻሚ ባለሙያዎች የሰርተፍኬትና የገንዘብ ሽልማት ተበርክቶላቸዋል።